በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እስመ ገብረ ሊተ ኃይለ ዐቢያተ፣ ለእኔ ታላላቅ ድንቅ ስራዎችን አድርጎልኛልና በሚል ርዕስ፣ ርዕሱ አረፍተ ነገር ነው። ለማሳጠር ታላላቅ ስራዎች በሚል ርዕስ አድርገነው እንማራለን ማለት ነው። ርዕስ ለመያዝ እንዲመች ኃይለ ቃሉ በሉቃስ ወንጌል ምዕራፍ 1 ላይ ይገኛል። ለእኔ ታላላቅ ድንቅ ስራዎችን አድርጎልኛልና ብላ እመቤታችን ልጇ ወዳጇን ኢየሱስ ክርስቶስን አመስግናለች። ከዚህ የምስጋና ቃል እኛ ታላላቅ ስራዎች ብለን መነሻ አድርገን እንማራለን። ለዘወትሩ ግን ተከታታይ ትምህርት አለን። ዘወትር ረቡዕ በአገልግሎት ዙሪያ እንዲህ ያለ በዓል ሲያጋጥመን ግን ደግሞ በዓሉን ነክ የሆነ ትምህርት እንማራለን። ዛሬ ጥር 21 ቀን እመቤታችን ቅድስት ድንግል ማርያም ያረፈችበትን የእረፍቷን መታሰቢያ እናደርጋለን። ዓመታዊ ነው እና እመቤታችን ቅድስት ድንግል ማርያም ከሐና ከኢያቄም ግንቦት 1 ቀን ተወልዳለች። ጽንሰቷ በነሐሴ 7 ነው። በጣም ጥልቅ ነው ነገረ ማርያም። የተጸነሰችበት ቀን እንኳ የታወቀ ነው። ሰው የሚጸነስበት ወይም የተጸነሰበት ቀን ይታወቃል። ልደት ስንቆጥር ከተወለድንበት ነው። ከተጸነሰበት የሚቆጥራል እና ያንን ማወቅ አስቸጋሪ ስለሆነ አሁን ወደኋላ እየተሰላ በሆድ ያሉ ሕፃናት በቀናት በሳምንታት እድሜያቸው ይነገረናል። ይሁን እንጂ በዚህ ቀን ተጸነሱ ማለት እጅግ በጣም ከባድ እንደሆነ ሁላችንም እንገነዘባለን። ዛሬ ይህ ቢታወቅ አስደናቂ አይደለም፣ ዘመን ረቆ ነው። ግን የእመቤታችን ጽንሰት ከ2000 ዘመን በፊት በዚህ ቀን ተጸነሰች ማለት አስደናቂ መሆኑን መርሳት የለብንም። ለምንድን ነው ይሄ የታወቀበት ምክንያት ምን ይመስለናል? እንደው ስንመረምረው ቀኑ በዚህ ቀን ተጸነሰች ማለት ምን ይነግረናል? የሚነግረን ነገር አለ። አንደኛ የእመቤታችን ነገር በመንፈስ ቅዱስ የሚመራ መሆኑን ነው የሚያሳየው። ስለዚህ ለእሷ ወይም ስለ እሷ የሚነገር ነገር መሬት የሚወድቅ ተንቆ የሚያልፍ ነገር የለም፣ የማይታወቅ ነገር የለም። እና አስቀድሞ ስለ እርሷ ትንቢት ተነግሯል፣ ሱባኤ ተቆጥሯል፣ ምሳሌ ተመስሏል። አመጣጧ የታወቀ ነው በእግዚአብሔር እና እሱ ነው የፈጠራት። እሱ እንደፈጠራት እና እንዳዘጋጃት ደግሞ ለነቢያቱ ግልጥ አድርጎላቸዋል። ከዚህ የተነሳ ነገረ ማርያም ለቅዱሳን አባቶቻችን ለነቢያቱም ለሐዋርያቱም ለኋላ ቅዱሳንም ምንድን ነው ማለት ነው? ግልጥ ነው። እመቤታችን የቅዱሳን የጻድቃን እመቤት ናት። እንደ ኃጥእ ሰው አትመረመርም፣ ልትታወቅ አትችልም። እመቤታችን ጻድቅ ሰው በማንም አይመረመርም ይላል፣ እሱ ግን ሁሉን ይመረምራል ይላል። የጻድቅ ሰው ልብን ማወቅ አይቻልም።
ኃጥእ ሰው ነው የሚመረመር። የእመቤታችን መታወቅ ከምን ይመስላችኋል? ከጻድቃንም የጻድቃን እመቤት ሆና ማትታወቅ ሁና፣ ከጠባይም ከግብርም ደግሞ እማትናገር ሁና። ሰው እኮ ዝም ብሎ ይቀላምድ ከሆነ እኮ ይታወቃል አይደለም? በንግግሩ ቶሎ ይገኛል። እመቤታችን በአርምሞ የታወቀች ናት። ሁሉም በልቡናዋ ትጠብቀው ነበር ተብሎ ተነግሮላት፣ ሁሉም በልቧ ከጠበቀች ማትናገር ደግ ሴት ከሆነች ልትታወቅ አትችልም። በዛ ላይ ጻድቅ የጻድቃን እመቤት ቅድስት የቅዱሳን ሁሉ እናት ቅድስተ ቅዱሳን ሁና ሳለ እሷን መመርመር አይቻልም። በሐዋርያው ቃል መሰረት ሄደን ነው። ጻድቅ ሰው መንፈሳዊ ሰው ሁሉን ይመረምራል፣ እሱ ግን በማንም አይመረመርም ነው የሚለው። ጻድቅ ሰው ይመረምራል፣ አይመረመርም። እመቤታችን ተመርምራ ልትገኝ አትችልም፣ አይደረስባትም የእሷን ነገር። ቅዱስ አባ ሕርያቆስም ይሄ ነገር እንደከበደው ይሄንን ባሰብኩ ጊዜ ሊመረምር ይወዳል ይላል እኮ። መርምሮ እንዳልደረሰበት ግን የልጅሽ መሰወሪያው ማዕበል ያማታዋል አይምሮዬን። ከዛ ወደ ነበረበት ይመልሳል፣ ተስኖት ይመለሳል፣ አይችልም ብሎ ዘግቶታል። እመቤታችን እንደዛ የምትመረመር አይደለች። የማትመረመር ሁና ሳለ ጥልቅ ነገር ስለ እሷ መነገር እንዴት ተቻለ ነው አሁን ጥያቄያችን። ስለ እሷ የሚገልጠው ማን ስለሆነ ነው? መንፈስ ቅዱስ ስለሆነ ነው። መንፈስ ቅዱስ ስለሆነ፣ መንፈስ ቅዱስ ከገለጠ ግን ጥልቅ የሆነ ነገርም ምን ይሆናል? ይመዘገባል፣ ይጻፋል። ስለዚህ እመቤታችን በዚህ ቀን ተጸነሰች ይባላል። አንድ ሁለተኛው ነገር ደግሞ የእመቤታችን እናትና አባት ሐናና ኢያቄም በዕድሜ ገፍተው ከሩካቤ ተከልክለው ትተውት ችላ ብለውት የሚኖሩ ነበሩ። ስለዚህ በመልአክ ትእዛዝ ህልም አይተው ራእይ አይተው ልጅ ትወልዳላችሁ ተብለው ታዘው የፈጸሙት ሩካቤ ስለሆነ ይታወቃል። ለምን አይታወቅም? የተወው ሰው በምክንያት በብዙ ዘመን አንድ ጊዜ ያከናወነውን ተግባር ሊረሳ አይችልም ማለት ነው። ከዚያማ ያልደገሙት እንደገና ደግሞ ከዚያም በፊት ያልነበረ ነው። ስለዚህ እመቤታችን ስትጸነስ በግብረ መንፈስ ቅዱስ፣ ይሄ በጣም አስደናቂ ነገር ነው። ይሄ ለምን እንደሆነ ደግሞ ብትመረምሩ በስጋ ሐሳብና ፈቃድ ፍትወት የተጸነሰች እንዳልሆነ እነሱ እንኳን እንደ ስሜታቸው ኖረው ያስገኟት አይደለችም ማለት ነው። እናትና አባቷ እንኳን ከራሳቸው ስሜትና ፈቃድ ሐሳብ ነፃ በሆኑ ሰዓትና ወራት መክነውም አርጅተውም ሳለ ማለት ነው፣ ትተውት ሳለ ነገር ግን ደግሞ እግዚአብሔር አነቃቅቷቸው ቀስቅሷቸው በመልአክ ታዘው የፈጸሙት ተግባር እመቤታችንን አስገኝተዋል። የስጋ የደም ውጤት አይደለችም ማለት ነው። ምን ማለት ነው? ሰው ናት እመቤታችን፣ የባህሪያችን መመኪያ ናት። ነገር ግን በፍትወተ ደነስ ግን አልተጸነሰችም። በደል ባለበት በሰው ስስት መስገብገብ ፈቃድን ለመፈጸም መሮጥ ግን አልተገኘችም እመቤታችን። ይሄ ነው። እንዴት ባለ ንጹህ መንገድ እንደመጣች ማወቅ አለብን። እመቤታችን በንጹህ መንገድ ነው የመጣችው እና ጽንሰቷ ነሐሴ 7 ነው። ልደቷ ግንቦት 1 ቀን ነው። እረፍቷ ጥር 21 ቀን ነው። እመቤታችን በዚች ምድር ላይ ለ64 ዘመን ወይም ዓመት ኖራለች። 3 ዓመት የኖረችው ከእናት ከአባቷ ጋር ነው። የብፅዓት የስለት ልጅ ነበረች። ስለዚህ ጡት መጥባት እስክትጥል ወይም እስክትተው ድረስ 3 ዓመት ከእናት ከአባቷ ጋር ኖረች። እናት አባቷ መክረው ቃላቸውን ለመፈጸም ስለት ተስለናል፣ ለቤተ እግዚአብሔር እንስጥ እና አፏ እህል ሳይለምድ እና ልቧም ደግሞ ሰው ሳይወድ ከሰው ጋር ሳትላመድ ለቤተ እግዚአብሔር እንስጣት ብሎ በ3 ዓመት ለቤተ እግዚአብሔር ሰጧት። በቤተ እግዚአብሔር በቤተ መቅደስ 12 ዓመት ኖረች። ስንደምረው 15 ዓመት ሆናት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን እንግዲህ የጸነሰችው በ15 ዓመቷ ዘመኗ ነው። 9 ወር ከ5 ቀን ትወልደዋለች ማለት ነው። በ15 ዓመት ላይ 9 ወር ይደመራል ማለት ነው አይደለም? ጌታችንን ወልዳ ከጌታችን ጋር 33 ዓመት ከ3 ወር ኖራለች። 33 ዓመት ከ3 ወር። ስለዚህ 15 ዓመት አለ። ቀጥሎ ጌታን የጸነሰችበት ወራት 9 ወር አለ። 33 ዓመት ከ3 ወር ከጌታችን ጋር የኖረችበትን አብራን ስንደምረው ስንት ይሆናል ማለት? ወደ 49 ዓመት ይሆናል ማለት። ከዚያ በኋላ ጌታችን በ33 ዓመቱ በ3 ወር በመስቀል ተሰቅሏል እና አደራ ለማን ነው የሰጠው? ለዮሐንስ ወንጌላዊ ነው የሰጠው። በመስቀል ላይ ሆኖ በዮሐንስ ወንጌል ምዕራፍ 19 ላይ ተጽፏል። ነያ እምከ፣ እናትህ እነኋት፣ እናት ትሁን፣ እነሆ ልጅሽ፣ እሱ ደግሞ ልጅ ይሁንሽ፣ ይርዳሽ፣ ይታዘዝሽ፣ ይላላክሽ ብሎ ዮሐንስን ስለሰጣት በዚያን ጊዜ ነስአ ወአእተዋ ቤቶ፣ ከዛ ጊዜ ጀምሮ ወደ ቤቱ ወሰዳት ይላል ወንጌል። ስለዚህ ዮሐንስ ወደ ቤቱ ከወሰዳት በኋላ ከንጹሕ ከድንግል ከዮሐንስ ጋር 15 ዓመት ኖራለች። 49 ዓመት እና 15 ዓመት ሲደመር ስንት ይሆናል? 64 ዓመት ይሆናል። የተሰፈረ ኑሮ ነው የእመቤታችን ኑሮ ማለት ነው። የተዛነፈ የወደቀ ነገር የለም ማለት ነው። ይሄ ግን ቤተ ክርስቲያንን ስንዱ በመሆኗ አያስመሰግናትም? እንዲህ ያለ ልቅም ያለ ታሪክ ያልተጓደለ፣ ይህን ከየት አመጣችሁት፣ ይህን ከየት አመጣችሁት ተብሎ መተቸት ነው የሚያስፈልገው ወይስ እንዴት ጥንቁቅ ናቸው፣ ልባም ናቸው፣ ምንም ነገር ሳይጥል ጠቃሚን ነገር ስብስብ አድርጎ ጠብቆ ያቆየ ይመሰገናል እንጂ ይነቀፋል? ስለዚህ ስለ እመቤታችን ስለ ቅድስት ድንግል ማርያም ቤተ ክርስቲያን በምትናገረው መመስገን አለባት ማለት ነው፣ መወደስ አለባት። እና እመቤታችን በ64 ዓመቷ ዘመኗ አረፈች። ስታርፍም እንዲሁ አይደለም። እስካሁን ያነሳ ነው ለእመቤታችን ምን የሆነ ነው የተደረገ ነው አይደል? እመቤታችን በንጽህና በቅድስና ተጸንሳ መወለዷ፣ ከዚያስ በቤተ መቅደስ ማደጓ ለእመቤታችን የተደረገ ነው። ድንቅ ድንቅ ነገሮችን አድርጎልኛል አለች እመቤታችን። ተመልከቱ። በብስራተ መልአክ ተጸንሳ ከሐና ከኢያቄም በሩካቤ በዘር ነው ተጸንሳ የተወለደችው። እመቤታችን ፍጽምት ናት፣ ሰው ናት፣ የባህሪያችን መመኪያ ናት፣ ፍጡር ናት። አያችሁ። እና በዚህ ሁኔታ ግን ድንቅ በሆነ መንገድ ወደ ምድር ወደ ዓለም መጣች ማለት እመቤታችን። ከዛ በቤተ መቅደስ አደገች። በቤተ መቅደስ አደገች ሲባል ማንም ከማይገባበት፣ ለምን ወደ ቤተ መቅደስ ስትገባ መልአኩ ቅዱስ ፋኑኤል ከምድር ከፍ አድርጎ ጽዋዐ ሰማይ ይዞ ህብስተ ሰማይ ይዞ ስለመገባት ማለት ነው። ምግቧ ተይዟል። ባልንጀሮቿ መላእክት ናቸው። ከሰው ጋር ምን ያጋፋታል ተብላ እንኳን ሴት ወንዶች ከማይገቡበት፣ አገልጋዮች ከማይገቡበት፣ ሊቀ ካህኑ ከሚገባበት፣ ተመልከቱ፣ በአስደናቂ ሁኔታ የጥያቄ ማዕበል እንዳይነሳ በሰው ዘንድ ያለውን ነገር በሙሉ እግዚአብሔር በተአምራት ጸጥ አድርጎ ማለት ነው፣ በምልክት ይሄ ድንቅ ነገር ለእሷ የተደረገ ያደገችው በቤተ መቅደስ እና በረከተ ሥጋ በረከተ ነፍስን እያማለደች የምታሰጥ ቡርክት የተባረከች ከሴቶች ተለይታ የተባረከች ተመልከቱ። እምነት አላቸው ከሚባሉ በሙሉ በእምነት ልቃ የተገኘች ከሴቶች መካከል ተለይተሽ የተባረክሽ ነሽ።
ከሴቶች ብቻ ተለይታ የተባረከች ብልጫዋ ከሴቶች ብቻ እንዳይመስል ደግሞ ኤልሳቤጥ ምን አለች? መልአኩ ከሴቶች መካከል ተለይተሽ የተባረክሽ ነሽ ይላታል። ኤልሳቤጥ ደግሞ ከእግዚአብሔር ዘንድ የነገሩሽ ይፈጸማል ብለሽ ያመንሽ ብፅዕት ነሽ፣ ንዕድ ክብርት ነሽ። በቀጥታ ከእግዚአብሔር ተነግሮት እንኳን የሚጠራጠር አለ። ምሳሌ የኔ ባል አለች። አያችሁ፣ ባሏ ካህን ነው፣ መምህር ነው፣ መምህር ሃይማኖት ነው ካህኑ ዘካርያስ። መልአከ እግዚአብሔር መጥቶ፣ ያው መልአክ መጥቶ ከእግዚአብሔር ያገኘውን ነግሮታል፣ ግን ተጠራጥሯል። እና ከካህኑ ከዘካርያስ ያለፈ ከፍ ያለ እምነት ይዛ የተገኘች ስለሆነች ከእግዚአብሔር ዘንድ የነገሩሽ ይፈጸማል ብለሽ አምነሽ ያለ ጥርጥር የተቀበልሽ ብፅዕት ነሽ። እመቤታችን እምነቷ እንደ ካህኑ እንደ ዘካርያስ ሳትጠራጠር፣ እንደ ኒቆዲሞስ ሳትከራከር። ተመልከቱ። በዚህ ሁኔታ በእምነት ብልጫ ያሳየች ፍጽምት ናት እና በቤተ መቅደስ አደገች። እንግዲህ ከቤተ መቅደስም አይሁድ ደግሞ ዕድሜዋ ደረሰ ብለው ሰበብ ያገኙ መስሏቸው አስወጧት። ከዚያ ባደራ ለአረጋዊ ዮሴፍ ተሰጠች ማለት ነው። ከአረጋዊ ዮሴፍ ጋር ከልጇ ከኢየሱስ ክርስቶስ ጋር በአረጋዊ ዮሴፍ ዘንድ ደግሞ እመቤታችን ቆየች። እዚያ በአረጋዊ ዮሴፍ ቤት ሳለች ቀዳማዊ ቃልን ጸንሳ ተገኘች በብስራተ መልአክ፣ በሕቱም ድንግልና ያለ ዘር ያለ ሩካቤ። ታላላቅ ነገሮችን አድርጎልኛል። የትምህርታችን ርዕስ ታላላቅ ነገሮች አይደለም? አሁን ለእመቤታችን የተደረጉትን ታላላቅ ነገሮች አንድ አንድ እያልን እየነሳሳንለት ነው። ዋና ዋና የጎላ የጎላ ያልነው። ስለዚህ ከነገሩ ሁሉ የሚልቅ አምላክን መውለዷ ነው። አምላክን መውለዷ ነው። እና እንዘ አመቱ እሙ ረሰያ፣ አገልጋዩ ስትሆን እናቷ አደረጋት። እመቤታችን የአምላክ እናት ናት። ወላዲተ አምላክ ናት። አምላክን ወለደች። ስትወልደው በሕቱም ድንግልና ወለደችው። ዘላለማዊት ድንግል ሁና ይሄ ለማንም ያልተደረገ ለእመቤታችን ተደረገ። ተመልከቱ። እና በሕቱም ድንግልና ወለደችው። ለዚያ ነው ታላቅ ስራን ለእኔ አድርጓልና እንላለን በአማርኛ ስንጸልይ። አይገልጸውም አማርኛው። ግዕዙ ራሱ ወደ አማርኛ በቅጡ አልተተረጎመም። ግዕዙ እስመ ገብረ ሊተ ኃይለ ዐቢያተ፣ ታላላቅ ስራዎችን ለእኔ አድርጓልና ማለት የተደረገላት ነገሮች በጣም ብዙ በርካታ መሆናቸውን ነው የሚናገረው። ታላቅ ስራን ለእኔ አድርጓል ማለት አንድ ነገር ብቻ የተደረገላት ያስመስላል፣ አይደለም? ስለዚህ እስመ ገብረ ሊተ ኃይለ ዐቢየ ቢሆን ኖሮ ታላቅ ነገር አድርጎልኛል ማለት ይሆን ነበር። እስመ ገብረ ሊተ ኃይለ ዐቢያተ፣ ተመልከቱ። እና ታላላቅ ስራዎች ለእመቤታችን ተደርገዋል። አምላክን በሕቱም ድንግልና ጸንሳ ምን አድርጋለች? ወልዳለች። ወልዳ አሳድጋለች። እና ከእርሱ ጋር ከሀገር ለሀገር ተንከራታለች። በመጨረሻም ልጇ ኢየሱስ ክርስቶስ በመስቀል በተሰቀለ ጊዜ የአደራ እናት ሆና ለሁላችን በዮሐንስ በኩል ተሰጥታለች እመቤታችን። እና የምታርፍበት ጊዜ ደረሰ። ያ ሲሆን ወደ እመቤታችን ጌታችን ተገለጠ። ይሄ የእግዚአብሔር የአምላክ ቃል ኪዳን ነው። በነገራችን ላይ ለእመቤታችን ብቻ የሆነ ሳይሆን ለሌሎች ያልተደረገ ለእሷ ብዙ ነገር ተደርጓል። ለእሷ ተደርጎ እግዚአብሔር ደግሞ ለሌሎች ያደረገውም እንዲሁ መልካም ብዙ ነገር አለ። ከሞት በፊት አስቀድሞ መገለጥ ለብዙዎች የተደረገ ነው እና የእግዚአብሔር ቃል ኪዳን ነው። ሞትን እንዳይፈሩ እንዳይሰጉ ለማጽናናት ከሞታቸው አስቀድሞ ዝግጅታቸውን እንዲፈጽሙ፣ ይቀረን እንዳይሉ፣ እንዳይቆጩ፣ እንዳይጸጸቱ እግዚአብሔር ሊሞቱ ሲሉ ለወዳጆቹ አስቀድሞ ይገለጥላቸዋል። እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በጌቴሴማኒ፣ በሰኔ ጎልጎታ፣ በጸሎት እንደምናየው ጎልጎታ በተባለ ስፍራ ማለት አዘውትራ ትጸልይ ነበር፣ ከልጇ መቃብር ሂዳ ማለት ነው። እና ያን ስታደርግ ይገለጥላታል። እና እናቴ ሆይ ወደ እኔ ነይ፣ እረፊ፣ ከዚህ ከመከራ ዓለም ከስቃይ ዓለም እረፊ ይላታል። ለነ ቅዱስ ጳውሎስ እረፍታቸውን እንደነገረ ጌታዬ፣ ለነ ቅዱስ ጴጥሮስ እንደነገረ ጌታዬ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁ ይላል ቅዱስ ጴጥሮስ። ልሞት ነው እያለ ይናገራል ማለት። ቅዱስ ጳውሎስ ካሁን በኋላ አታዩኝም ይላል። እንደገና ደግሞ ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ ይላል ቅዱስ ጳውሎስ። እግዚአብሔር ሊሞቱ ሲሉ የሚሞቱበትንም መንገድ የሚሞቱበትንም ሰዓት ጊዜው እንደደረሰ ይነግራቸዋል። ቃል ኪዳን ይገባላቸዋል። እንዲዘጋጁ ስራቸውን እንዲጨርሱ ያሳስባቸዋል። ለእመቤታችን ተገለጠላት እና ወደ እኔ ነይ አላት ማለት ነው። እመቤታችን ተነግሯት በመጀመሪያ። ስለዚህ ይሄ ድንቅ ነገር ነው። የምታርፍበትን ቀን አውቃ ነው ያረፈችው እመቤታችን። አንደኛ። ከዛ በፊት ደግሞ ቃል ኪዳን ሊሰጣት ሊገባላት እንድትለምነው ጠይቋት ለምነዋለች። ለትውልድ የሚተርፍ ልመና ለምነዋለች። ስሟን ለሚጠራ፣ ዝክሯን ለሚያዘክር፣ በስሟ ደግ በጎ ስራ አምላክ ያዘዛቸውና ያጻፋቸውን መልካም ስራዎች ለሚተገብር ምሕረት፣ ይቅርታ፣ ስርየተ ኃጢአት እንደሚደረግለት እግዚአብሔር በኦሪት ለተሰራች ቤተ መቅደስ ሶሎሞን ሰርቶ ቤተ መቅደሱን በፈጸመ ጊዜ ተገልጦለት ቃል ኪዳን እንደገባለት በዚህ ቦታ ለሚጸለይ ጸሎት ዓይኖቼ የተገለጡ ይሆናሉ፣ ጸሎቱን ምላውን ሁሉ እሰማለሁ ብሎ እግዚአብሔር እንደተናገረ ቃል እንደገባ ለአማናዊት ቤተ መቅደስ ለእመቤታችንም ቃል ኪዳን ገባላት። እመቤታችን የምህረት ቃል ኪዳን አላት። ከእረፍቷ አስቀድሞ ተገልጦ ተመልከቱ። ይህንን ስለ እመቤታችን በሚናገሩ ድርሳናት ማንበብ ነው። የዮሐንስ ወንጌላዊ ደቀ መዝሙር የነበረ አብሮኮሮስ የተባለ ደግ ጻድቅ የጻፈው የሰኔ ጎልጎታ የጸሎት መጽሐፍ እመቤታችን በጎልጎታ ስትጸልይ ተገልጦ ምን አይነት ቃል ኪዳን እንደገባላት ያሳያል፣ ይነግረናል። እንኳን ለእመቤታችንና በዚያ መጽሐፍማ እንደዚህ እመቤታችን ፍቅሯ የጸናለት ሰው ቢገኝ ከሞቱ አስቀድሞ እንደሚገለጥለትና እስከ አምስተኛው ሰማይ ድረስ ወርዶ እንደሚቀበለው ነፍሱን እንደሚቀበላት ለእመቤታችን ወዳጆች እንኳን ቃል ኪዳን ተገብተዋል። እንኳን ለእመቤታችን ማለት ነው። ተመልከቱ። እና ይህ ሁሉ ዘበት አይደለም፣ ተረት አይደለም። ጉዳዩ የማመንና ያለማመን ነው። የሚያምን ይጠቀምበታል። ተመልከቱ። የማያምን ይቀርበታል። ይህ ነው እና የአምላክ እናት ናት እመቤታችን። እንዲህ ያለ ድንቅ ድንቅ ነገሮች ለእመቤታችን ተደርገዋል። ምን ምን ተደረገላት? ተመልከቱ። ጠቅለል ባለ ሁኔታ እኮ ነው እመቤታችን የተናገረችው። ያ መዘርዘር አለበት። ስለዚህ በድርሳናቶቻችን ያ ተዘርዝሮ ነው የምናየው ማለት ነው። እና በጸሎቷ ጊዜ ተገልጦ እንዲህ ያለ ቃል ኪዳን ገባላት። በእረፍቷ ጊዜ አንደኛ ከማረፏ አስቀድሞ የምታርፍበት ቀን እንደደረሰ ገልጦ ነግሯታል። ሁለተኛ መንገር ብቻ ሳይሆን ደግሞ የግድ ሞት እንድትሞትም አላደረጋትም። ስለ ክብሯ በእረፍቷ ፈቃዷን እንድትሰጥ ወይም እንድትስማማ አድርጎ ነው እንድትሞት ያደረገው። ይሄ ደግሞ ሌላ ነጥብ ነው። ክርስቲያኖች፣ ለምን ይመስላችኋል? እግዚአብሔር ፈታሒ በጽድቅ ነው። ኃጥኡ ሰው በኃጢአቱ ይሞታል ይላል። ጻድቁን አይገልም እግዚአብሔር። በትንቢተ ሕዝቅኤል ምዕራፍ 4ም ምዕራፍ 18ም አንብቡ። ኃጥኡን ሰው ሞት የማይገባውን አይገድልም፣ ሞት የሚገባው ግን ይሞታል ይላል። ስለዚህ ሞት በምን ምክንያት ወደ ሰው እንደመጣ ሁላችን እናውቃለን። እመቤታችን ምክንያተ ሞት የለባትም። እርግማን አልወደቀባትም። እንድትሞት የሚያስገድድ ሁኔታ የለም። ሞት የሚስማማው ስጋ ቢኖራትም ምክንያተ ሞት ግን በእሷ ዘንድ የለም። ነገር ግን ልጇ ኢየሱስ ክርስቶስ እንድትሞት ግን ፈቃዱ ነው። እሱ ያለ በደል ለቤዛ ዓለም እንደሞተ እሷ ደግሞ እንድትሞት አድሎ እንዳይመስል፣ እሷ ባትሞት አድሎ ይሆናል ማለት አይደለም። ያልሞቱ አሉ፣ መርሳት የሌለብን እግዚአብሔር የሰወራቸው አሉ ማለት ነው። ይህን መገንዘብ አለብን። ነገር ግን ሰው ለእናቱ በአድሎ ያደረገው እንዳይመስል በፍርዱ አድሎ እንደሌለበት እግዚአብሔር እንደማያዳላ እናቅ ዘንድ ግን ለእናቱ እንኳን አሁን መቼም ሰው እናቱን ምንም ቢሆን ትሙት የሚል የለም አለ። ከቶውኑ ራሱ የሚገላል። መግደል ማዳን እኮ የሱ ነው አይደለም እንዴ? ሰው ትሙት እንኳን አይልም እናቱን እንኳን ራሱ እንድትሞት ሊያደርግ። አምላካችን ኢየሱስ ክርስቶስ ግን እናቱ ትሞት ዘንድ ወደደ። በምክንያት ነው። ሞት ለማንም የማይቀር ዕዳ እንደሆነ አድሎ የሚያደርግ አምላክ እንዳልሆነ እንድናቅና እመቤታችን የእውነት ደግሞ ሰው መሆኗን ሞት የሚስማማው ስጋ ያላት ሰው እንደኛ የባህሪያችን መመኪያ መሆኗ ይታወቅ ዘንድ ለምን ባትሞት ኖሮ ደግሞ ለአንዳንድ ኑፋቄ በር ይከፈት ነበረ። ባለመሞቷ ምክንያት ብቻ ግን እኮ ሰው ላትሆን ትችላለች የሚሉ እንዳይኖሩ ማለት ነው። አያችሁ፣ ከዚህ የተነሳ እናቱ እንድትሞት ወዷልና ይሄ አምላካዊ ጥበብ ነው። እንድትሞት አግባባት ለማለት ነው። በሌላ አነጋገር ሙቺ ሲላት ለምን ሞት አለው? የሞት ምክንያት አለብኝ አንድ፣ ሁለተኛ ሞት የገደለ ልጅ አለኝ ለምን ሞት አለው አለች። የዚህን ጊዜ ያለ ፈቃዷ እንዳትሞት ለማድረግና ፈቃዷ እንዲጨመርበት ለማድረግ እመቤታችንን አሳመናት፣ ልጇ አሸነፋት። እመቤታችን የምትሸነፍባቸው መንገዶች አሉ። ምንድን ናቸው ያለን እንደሆነ አንዱ እምነት ነው። መልአኩ ቅዱስ ገብርኤል ሊያስረዳት ሞከረ፣ ግን አልቻለም። ትወልጃለሽ አላት። በምን ምክንያት? አንደኛ ፈቃድ የለኝም፣ ፍላጎት የለኝም፣ ወንድ ስለማላውቅ አለችው። እንዴት ይሆናል አለችው። ተመልከቱ። ከዚያ በኋላ እሱ ዘመድሽ ኤልሳቤጥ ጸንሳ ተገኝታለች፣ 6 ወሯ ነው፣ አይሄድም፣ ባል አላት እሷ። ሁለተኛ ከዚያ ቀደም ደግሞ አርጅተው አፍጅተው የወለዱም አሉ፣ ምስክር አለ። ለእኔ የምትነግረኝን አይነት ሁኔታ ግን ሁኖ አያውቅም። እንዴት አለችው። ሊረታት አልቻለም። መጨረሻ ለእግዚአብሔር የሚሳነው ነገር የለም ሲላት ረታት። እስመ አልቦ ነገር ዘይሳነው። አሁን አይ ከተባለ የሚሳነው አለ ማለት ይሆናል። አያችሁ፣ ለእግዚአብሔር የሚሳነው የለም። በእግዚአብሔር ማመን እመቤታችንን ያሸንፋታል። በቃ እዚህ ጋር በቃ። ሁለተኛ እመቤታችን የምትረታው በምንድን ነው? በፍቅር። ልጇን ፍቅር ስቦት የለ ፍቅር አሸነፈው እኮ። እመቤታችን በፍቅር ትሸነፋለች። ስለዚህ የምትሸነፍበትን ስለሚያውቅ በሲኦል የነፍሳትን ስቃይ አሳያት ማለት ነው። ማርልኝ አለችው። እኔ ነፍሳትን ከሲኦል እንዴት አወጣው አላት ማለት ነው። አንተማ ሰው ሆነ ሙተ በአካለ ነፍስ ሲኦል ወርዳ አለች። እንግዲያውስ ማርልኝ ብለሽኛል፣ ለመማር እፈቅዳለሁ እነዚህን ነፍሳት፣ ነገር ግን አንቺ ስለ እነሱ ለመሞት ብትፈቅጂ ነዋ አላት። ከዚያስ እመቤታችን ምን አለች? ስለ እነዚህ አንድ ጊዜ አይደለም 7 ጊዜ ልሙት አለች። ፈቃዷን ሰጠች አልሰጠችም? ተሸነፈች አልተሸነፈችም? ተሸነፈች። ፈቃዷን ሰጠች። አስገድዶ እንድትሞት አላደረጋትም። ይህ መሰረታዊ ነጥብ ነው።
ማንም ሰው የሚሞተው ተገዶ ነው አይደል? ተገዶ ነው። እመቤታችን ግን ፈቅዳ እንድትሞት ነው የተደረገችው። አያችሁ፣ ምንድን ነው ይሄ? አንደኛ የሞት ምክንያት የለባትም። እንድትሞት የሚያደርጋት ነውር የለባትም። እመቤታችን ፍጽምት ናት። አልብኪ ነውር ወኢምንትኒ በላዕሌኪ፣ በአንቺ ዘንድ ምንም ምን ነውር የለብሽም ይላል። አልረከሰችም እመቤታችን ሲፈጥራት። ወኢረኵሰት በምንትኒም ዘፈጠራ ድንግል በሕሊና ወድንግል በሥጋ። በቃ ከዚህ የተነሳ ክብሯን የጠበቀ እረፍት ነው ያረፈችው እመቤታችን ማለት ነው። ከልጇ ጋር ተነጋግራ ፈቀደች። ደግሞ ለነፍሳት ልክ የጌታችንን ቤዛነት የሚያክፋፋ ታሪክ የሚያደርጉት ሰዎች አሉ። ለነፍሳት ልሙት አለች ማለት እንዴ! ይህን ሕዝብ ከምታጠፋ እኔን አጥፋኝ እኮ ብለዋል ሙሴ። ጠስየኒ እመጽሐፈ ሕይወትከ፣ ከሕይወት መጽሐፍ ደምስሰኝ እኔን ብሏል። ቅዱስ ጳውሎስ እኮ እስራኤላውያን እንዲጸድቁ እኔ የተረገምኩ እንድሆን እጸልይ ነበር ይላል እኮ። ስለ ሌላው እኮ ለውጥ ለመሆን መፈለግ በመጽሐፍ በብሉይ በሐዲስ የተጻፈ ነው። ስለዚህ እኔ እሞታለሁ አለች። የልጇ ፈቃድ ነው ይሄ። እሷን መርቻ መንገድ ነው። ነፍሳትን ምሮላት እሷን በፈቃዷ እንድታርፍ እንድትሞት አደረገ። አያችሁ። ስለዚህ እመቤታችን ስለ እነዚህ ሰባት እሞታለሁ ስትል በይባቤ መላእክት፣ በመላእክት ምስጋና እልልታ ማለት ነው። በመዓዛ ገነት፣ የገነት መዓዛ መጣ፣ ሽታ ማለት ነው። የሚመስጥና ማንኛውንም መከራ፣ ሐሳብ፣ ችግር የሚያስረሳ ማለት ነው። ተመልከቱ። ይሄ እኮ አይምሮን ቀፍድዶ የሚይዝ ነገር በዙሪያችን ያሉ ሌሎች ጉዳዮችን እንዳናስተውላቸው እንዳናያቸው ያደርጋል አያደርግም? የበለጠ ነገር የገነት መዓዛ ማንኛውንም ነገር ያስረሳል። ሰዎች እኮ በማደንዘዣ እንኳን ራሱ የሚሆንብንን ሁሉ እንዳናቅ ያደርጋሉ አይደል? በቃ ከዛ የበለጠ ነው የገነት መዓዛ። ጻዕር ሳይሰማት እመቤታችን ጭንቅ ሳታቅ ያለ ምጥ እንደወለደች ያለ ጋር ያለ ጻዕር አረፈች እመቤታችን በመዓዛ ገነት። ጥር 21 ቀን ረፍቷ ነው ያለ፣ ለዛ ነው። ስለዚህ የሞት ጻዕር ሳያገኛት እመቤታችን ሞትን ሳትፈራ በፈቃዷ አረፈች። እና ነቢየ እግዚአብሔር ዳዊት እግዚአብሔር እረኛዬ ነው ብሎ ይጀምርና እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። ጌታ ከአንቺ ጋር ነው አላለም መልአኩ? እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነውና ብሏል መልአኩ ቅዱስ ገብርኤል። ከእመቤታችን ጋር ነው እግዚአብሔር። ሞት ሊያስፈራት አይችልም። በሞት ጥላ መካከል ብትሄድ ማለት ነው። አያችሁ፣ ከዚህ የተነሳ በዚህ መንገድ አሳለፋት ነው። እና ያስደንቃል የእመቤታችን ነገር፣ የእረፍቷ ነገር። አሁን እኮ ከታሪኳ ከሕይወቷ ከሕይወተ ማርያም አንዱን የእረፍቷን ነገር ነው ያነሳን። እና ስለዚህ ኃይል አርያማዊት ወይም ሰማያዊት ኃይልና ፍጥረት ተብላ እንዳትታሰብ እንድትሞት የፈቀደው። ሁለተኛ ሁላችንም ሞት እንዳለብን፣ ለእመቤታችን ያልቀረ ሞት ይቀርልናል? ለማንም ሞት እንደማይቀር ያስረዳል አያስረዳም? ይሄ ታሪክ ያስረዳል። እና የእመቤታችን ሞት በጣም እጹብ እጹብ ድንቅ ድንቅ የሚያሰኝ ነው። ለእኛ መሞት ይገባናል። ተመልከቱ። እና ብዙ የሞት ምክንያት እኛ ዘንድ አለ። በእግዚአብሔር ቸርነትና ትዕግስት ለንስሐ ዕድሜ እየተሰጠን ነው እንጂ ሙተን እንድናድር የሚያደርገን ኃጢአት በየቀኑ አለብን አይደለም? ምንም ጥያቄ የለው። እና ሞትሰ ለመዋቲ ይደሉ፣ ለሟች ለሰው ሞት ይገባዋል። እንዲሞት የሚያደርገውንም ኃጢአት የሰው ልጅ ይሰራል። ሞታ ለማርያም የሐጽብ ለኩሉ። የእመቤታችን እረፍት ግን ሁሉን ምን ያደርጋል? ሁሉን እጹብ እጹብ ድንቅ ድንቅ ያሰኛል። እንዴት ሆነ ያሰኛል። እና እመቤታችን ልደቷን ከጽንሰቷ ልደቷ፣ እረፍቷ እና በልጇ ስልጣን መነሳትና ማረጓ ድረስ ሙሉ ታሪክ ነው ያለን ማለት ነው። ሙሉ ታሪክ አለን። ቤተክርስቲያናችን ይሄ ሀብቷ ነው። ሰው በቂ መረጃ ሲኖረው በግምት አይኖርም፣ አይሳሳትም። የሚያምነውና የሚወስነው ውሳኔ የተሳሳተ አይሆንም። በቂ መረጃ ሲኖረው በመላህ በግምት አይሆንም። ስለዚህ የምናምነው የተሟላ መሆኑን የምናውቀው መረጃዎቻችንም የተሟሉ ናቸው ማለት ነው። ይህን መገንዘብ ያስፈልጋል። ስለዚህ ቤተ ክርስቲያንን ማመስገን፣ እግዚአብሔርን ማክበር፣ የመንፈስ ቅዱስን ስራ ማድነቅ ይገባል። እመቤታችን ቅድስት ድንግል ማርያም ጥር 21 ቀን አርፋለች። ባረፈችበትም ቀን ጎበዝ ነኝ ጎበዝ ነኝ የሚል አንድ ሰው እንዳትቀበር አይሁድ ልከውት ለማስቆምና ስጋዋን ነጥቆ ለማቃጠል ሙከራ አድርጎ ነበረ። ግን በእግዚአብሔር መልአክ እጁ ተቆርጧል። ኋላም ደግሞ በእመቤታችን አማላጅነት ያ እጁ የተቆረጠ እጁ ተቀጥሎለታል። እና ልክ ጌታችንን እንይዛለን ሲሉ አንድ ጎበዝ እኔ ብሎ ሲሽቀዳደም ጆሮ እንደተቆረጠ ማለት ነው። ታሪኩን ማስተባበል እንዳንችል እኮ የዚያ አምሳያ ታሪክ መጽሐፍ ቅዱስ ውስጥ አለ። እና ሰዎች አህያውን ፈርቶ ዳውላው እንደሚባለው መጽሐፍ ቅዱስ ውስጥ ያለውን ክርስቲያኖች ነን ይላሉ። መጽሐፍ ቅዱስ ውስጥ ያለውን ታሪክ አይተቹም፣ እንዳለ ይቀበሉና ከዚያ በኋላ ደግሞ ገድል ላይ ነው፣ ድርሳን ላይ ነው የተጻፈው፣ ተአምር ላይ ነው፣ ስንክሳር ላይ ነው ሲባሉ ግን ይቆጣሉ። ያው ሐሳብ ነው ግን መጽሐፍ ቅዱስ ላይ ተጽፎ የምናገኘው። ስለዚህ ይህንንም ማስተዋል ያስፈልጋል ማለት ነው። እና እመቤታችን ቅድስት ድንግል ማርያም ጥር 21 ቀን አረፈች። ለእኛ እግዚአብሔር አድሎ እንደሌለበት ሞትም እንዳለብን ትምህርት ይሰጠናል ማለት ነው። ግን የእመቤታችን እመቤቴ ሆይ ድንግል ማርያም ሆይ ሞትሽ ሰርግ ይመስላል። ስለዚህ ስለ እረፍቷን ብንናገር እኮ በዓል ነው አይደለም? በደስታ እረፍቷ ነዋ። ደግሞ ስጋት የሌለው እረፍት ስለሆነ የእመቤታችን እረፍት ሰው ፍርድ ቢከተለው ኃጢአት አለበት ይመረመራል ቢያሰኝ ኖሮ እረፍቱ ያስደነግጣል አይደለም? የእመቤታችን እንደዛ አይደለም። እና የእመቤታችን እረፍቷ ስለሆነ የእውነት እረፍት ፍጹም እረፍት ስለሆነ በእውነቱ በደስታ የምናከብረው በዓል ነው። እና ስጋዋን ለማሳረፍ ሲወስዱ ሊቃወም የሞከረ ታውፋንያ የተባለ ሰው እጁ መቆረጡ ድርሳናት ያብራሩልናል። በስንክሳር፣ በተአምረ ማርያም፣ በነገረ ማርያም ያሉ ታሪኮችን ነው እየሳብን ያመጣ ነው ማለት ነው። ስለዚህ ስብስብ ነው። ነጥቦቹን አገጣጥሞ ማሰብ ያስፈልጋል። ስጋዋን ከቅዱስ ዮሐንስ ጋራ ወደ ገነት አሳርጎ ሰወረባቸው ከሐዋርያት። ኋላ ሐዋርያት በጥር ያረፈች ነሐሴ ላይ ሱባኤ ይዘው ነው ስጋዋን አምጥቶ ሲሰጣቸው ነሐሴ 14 ያሳረፉት መቃብር ቀብሯ የሆነው ነሐሴ 14። ሞት በጥር ነሐሴ መቃብር ሲባል መቼም እንሰማለን። እመቤታችን ረፍቷ በጥር ነው። ቀብር ግን የተከናወነው መቼ ነው ማለት ነው? በነሐሴ ነው። እና ረዘም ያለ ታሪክ አለው ማለት ነው። ያ ደግሞ በሰዓቱ በጊዜው የሚተረክ ነው። እኛ አሁን ዛሬ ይህን የሰማነው ያደመጥነው ለምንድን ነው ያላችሁ እንደሆነ ስሟን አንስተን በረከት እንድናገኝ ነው። በዓል በመብላት በመጠጣት በመጸለይ አይደለም፣ ቤተክርስቲያን በመገኘት ታሪኩን ነክ የሆነውን በትምህርትም በንባብም በዜማም በማድመጥ ዝክር ማዘከር ነው። ስለዚህ የጻድቅ መታሰቢያ በረከት ከተገኘበት የጻድቃን እመቤት የድንግል ማርያም መታሰቢያዋን ማድረግ ስንት ያህል በረከት እንደሚያስገኝልን ስለምናውቅ ነው ይህን ያደረግነው ማለት ነው። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። ቆየን። የሰማነውን በልቦናችን ጽላት ጻፈልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።